እውነት ለመናገር እስካሁን በተጠየቀው ጥያቄ እንግዲህ ያው ወቅታዊ ጉዳይ ሆነና ቅድም መምህር ገብረ መድኅን ሲሉት እንደነበረው አጀንዳ እንዲሆነን በተለያየ ምክንያት ተገደን ነው እንጂ መነሳት ያለበት ጥያቄም አልነበረም ከዚህ በፊት እናነሳው የነበረው። ከዚህ በኋላ ነው እንግዲህ ምናልባት አሁን የተነሳው ጥያቄ እንደ አንድ ክርስቲያን በቤታችን ውስጥ ስላለችው ቤተክርስቲያን ወይም ቤታችን ውስጥ ሊኖር ስለሚገባው የክርስትና ድባብ፣ የክርስትና ጥላ ብንነጋገር መልካም ይሆናል እንጂ ቅድም ስንለው የነበረው ነገር ሁሉ ጠላት ያመጣብን፣ እኛም ጠላትን ለመከላከል ደግሞ ልናደርገው የሚገባንን ነገር ነው ስንል የነበረው። እግዚአብሔር መልካሙን ዘመን ያምጣልን። ቤታችን ውስጥ ማንኛውም ክርስቲያን እንዳንድ ክርስቲያን ቤተክርስቲያን ተብሎ ይጠራል። እያንዳንዱ ክርስቲያን ቤተክርስቲያን ተብሎ ይጠራል። ይህም ቤተ ክርስቶስ እንደማለት ነው። ክርስቶሳዊ፣ ከክርስቶስ የተወለደ፣ ከክርስቶስ የተገኘ፣ የክርስቶስ ቤተሰብ የሚል ትርጉም ይሰጠዋል ማለት ነው። ከዚያ አያይዞ በቤታችን ውስጥ ያለው ቤተሰብ የምንለው ማለት ነው ቤተክርስቲያን ተብሎ ይጠራል። ቤተክርስቲያን ስትመሰረትም ከጥንት ጀምሮ አመጣጧን ስንመለከተው በተለያየ ሁኔታ ነው እንግዲህ የመጣችው። ብቻቸውን የሚኖሩ ኖረው እግዚአብሔርን ያገለገሉ ባህታውያን አሉ። በማህበር ወይም ደግሞ እንዲሁም በቤተሰብ ደረጃ ደግሞ እግዚአብሔርን ሲያገለግሉ ሲያመልኩ የኖሩ ሰዎችም አሉ። ስለዚህ በቤተ ክርስቲያን ብቻውን ያገለገለው አባ ጳውሊ ርዕሰ ባህታውያንም የቤተ ክርስቲያን አካል ነው። በቤተሰብ ደረጃም ደግሞ ቤተ ክርስቲያንን ተቀብለው በቤታቸው ያስገቡ ያኖሩ እንድትኖርም ያደረጓት የተቀበሏት ሰዎችም ቤተ ክርስቲያን ናቸው ማለት ነው። ስለዚህ የባህታዊ ዋሻም ቤተ ክርስቲያን ተብላ ትጠራለች። ክርስቲያኖች የሚኖሩባት ተሰባስበው የሚኖሩባትን ቤት ቤተክርስቲያን ተብላ ልትጠራ ትችላለች ማለት ነው። የክርስቲያኖች መሰብሰቢያ መገኛም ስለሆነች በቤተ ክርስቲያን የሚደረጉ ስርዓቶችን በቤታችን ውስጥ የሚደረጉ አሉ፣ በቤታችን ውስጥ የማይደረጉም አሉ። ዕለት ዕለት የሚቀርብ መስዋዕት አለ። እሱም ራስን ለእግዚአብሔር መስዋዕት አድርጎ ማቅረብ ነው። ዮሐንስ አፈወርቅ እንዲያውም ይህንን የተወደደ መስዋዕት ይለዋል። ዛቲ ይእቲ መሥዋዕት ውድስት ወስብሕት ነው የሚለው። የተወደደችውና የከበረችው መስዋዕት ማለት ይህች ናት ይላል። አንድዳ ለርእስከ ወስቅላ፣ ራስህን ሰውነትህን የተቃጠለ መስዋዕት አድርገህ ለእግዚአብሔር አቅርብለት። ከሰማይ እሳት ወርዳ ከምትበላላቸው ከሌዋውያን መስዋዕት ይልቅ የከበረች መስዋዕት ይቺ ያንተ ሰውነት ናት ይላል። ይችን ሰውነታችንን በትህትና በንጽህና አድርገን ለእግዚአብሔር ዕለት ዕለት የምንሰዋበት የምናቀርብበት ትልቁ የመጀመሪያው እንግዲህ ቤተክርስቲያን ብለን የምንጠራው ቤታችንን ይሆናል ማለት ነው። ስለዚህ በቤታችን ውስጥ የምናቀርበው መስዋዕት አለ በየቀኑ። ከነዛ መካከል አንዱ ቅድም የተሰበረ ልቡና ወይም ደግሞ ራስን ማዋረድ ለእግዚአብሔር ማስገዛት የምንኖረው እሱ በቤታችን ውስጥ ሁልጊዜ የምንኖረው ኑሮ ነው። ሐዋርያው ቅዱስ ጳውሎስም ለዕብራውያን በጻፈው በ12ኛው ምዕራፍ ላይ የሚለው ይህንኑ ነው። ረስዩ ነፍስተክሙ መሥዋዕተ ለእግዚአብሔር፣ ለእግዚአብሔር ሰውነታችሁን የተቀደሰ መስዋዕት አድርጋችሁ አቅርቡ ነው የሚለው። ስለዚህ ሰውነታችን ምንጊዜም ለእግዚአብሔር የተቀደሰ መስዋዕት አድርገን የምናቀርብበት ቤታችን አንዱ የመሰዊያ ስፍራ ነው። ከዚያ በተጨማሪም በቤተ ክርስቲያን ውስጥ እንደምናደርገው ሁሉ ጸሎት እናደርስበታለን። በቤታችን በቤተ ክርስቲያን የታወጀ የጸሎት ጊዜ አለ። 7 ጊዜ ነው እሱ። ከሰባቱ ጊዜያት መካከል በቤታችን ውስጥ የምናደርጋቸውም የጸሎት ጊዜያት አሉ ማለት ነው፣ የምናከናውናቸዋል። እንዲህ አድርገን ስርዓተ አምልኮን መማርም ማስተማርም የምንጀምርበት ትልቁ ስፍራ ቤታችን ነው ማለት ነው። እና በቤታችን ውስጥ ያለች ቤተክርስቲያን ሲባል ራሱ ቤተሰባችን ነው ቤተክርስቲያን ተብሎ የሚጠራው። አምላካችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ይወዳቸው የነበሩ ቤተሰቦች አሉ። እየገባም በቤታቸው ያድር የነበረና ያገለግሉትም የነበሩ ሰዎች አሉ። ከነዚያ መካከል በጣም ጎልቶ የሚጠቀሰው የእነ አልዓዛር ቤት ነው። ቤተሰቡም እንደምታውቁት ነው። ሶስት ናቸው። አልዓዛር፣ እህቶቹ ማርያምና ማርታ የሚባሉት ናቸው። ሶስቱም የተለያየ ጸጋ የነበራቸው በተለያየ አገልግሎት እግዚአብሔርን ያገለግሉት ናቸው። በአልዓዛር ላይ ታምራቱ፣ በማርያም ላይ ትምህርቱ፣ በማርታ ላይ ደግሞ አገልግሎቱ ነው የተገለጠው። ማርታ አብዝታ ታገለግል የነበረች ሴት ናት። ማርያም ደግሞ አጥብቃ መማር ትወድ የነበረች ሴት ናት። አልዓዛር እንዲሁ ሞቶ ስላስነሳው የተገለጠ ሰው ነው። በእርግጥ ከዛ በፊት የነበረች ትሩፋቱ አልተገለጠችም።
እንዴት ይወደው እንደነበረ ብቻ ነው የተገለጠው። ምክንያቱም እህቶቹ ወደ ጌታ ሲልኩ እንዲህ ብለው ስለነበር ናሁ ዘታፈቅር ይደዊ፣ እነሆ የምትወደው ታሟል ብለው ነው የላኩበት። ስለዚህ የአልዓዛር ትሩፋቱ አልተገለጠችም። ነገር ግን ጌታ ይወደው የነበረ ትልቁ አገልጋይ እንደነበረ ታውቋል። በዚያ ምክንያት የጌታ ታምራቱ በአልዓዛር ላይ ተገልጣለች። ትምህርቱ ደግሞ በማርያም ላይ፣ አገልግሎቱም በማርታ ላይ የተገለጠ ነበር ነው። ስለዚህ ቤተሰብ በዚህ ልክ ተካፍሎ በየጸጋው እግዚአብሔርን ያገለግል ዘንድ ቤታችን የክርስቶስ ማደሪያ፣ ክርስቶስ የሚገለገልበት የሚመሰገንበት ሊሆን ይገባዋል ማለት ነው። አብርሃም መጀመሪያ ነፃ እንዲያወጣ የታዘዘው ቤተሰቡን ነው። አብርሃም ቤተሰቡን ነፃ በማውጣቱ ነው ኦሪት የምትባል ሕግ በምድር ላይ መኖር የጀመረችውና ቅድም መጀመሪያ ላይ በተማርነው ትምህርት እንደሰማነው በፋሌቅ ጀምሮ የተቋረጠው አምልኮተ እግዚአብሔር እንደገና እንዲቀጥል የተደረገው አብርሃም ራሱንና ቤተሰቡን ነፃ ማውጣት ስለቻለ ነው። ራሳችንንና ቤተሰባችንን ነፃ ማውጣት ካልቻል ቤተክርስቲያን ልትቀጥል አትችልም። ስርዓተ አምልኮ መቀጠል የሚችለው ራሳችንንና ቤተሰባችንን ነፃ ማውጣት ስንችል ነው። አብርሃም ከከላውዴዎን የጣዖት አምልኮ ራሱንና ቤተሰቡን ይዞ ነፃ በመውጣቱ አዲስ ስርዓተ አምልኮን የሚከተል ወይም እግዚአብሔርን የሚያመልክ ሕዝብ እንደገና መፈጠር ችሏል። ከአንድ ቤተሰብ ነው የወጣው። በኋላም አብርሃም ሰዶማውያንን ረድቶ ያደረገውን በኮሎዶጎሞር ላይ ዘምቶ ያደረገውን ታውቃላችሁ። በኦሪት ዘፍጥረት ምዕራፍ 14 ከቁጥር 1 ጀምሮ ተጽፏል። እኔ ግን ቁጥር 14 ጀምሮ ያለውን ብትመለከቱ ድረስ ይለኛል። አብርሃም ቤተሰቡን ቆጠረ ነው የሚለው። ሲቆጥር 318 ሰው አገኘ ነው። ቤተሰቡን ሰብስቦ ነው አልዓዛር ሎጥንና ሌሎቹን ዘመዶቹን የተማረኩ ዘመዶቹን ሁሉ ነፃ ማውጣት የቻለው አብርሃም ቤተሰቡን ቆጥሮ ነው። ስለዚህ ቤተሰብ ትልቅ የተጋድሎ ጉልበት ሊሆን የሚችልና ሃይማኖትን ስርዓተ አምልኮንም ማስቀጠል እንድንችል የሚያግዘን ትልቁ ስራ የሚሰራው ቤተሰብ ላይ ነው ማለት ነው። ቤተሰብ ስንል ወገንን፣ ዘመድ፣ ሁሉም ስጋዊ ዝምድናም በዚህ በኩል ይረዳል ማለት ነው። በአብርሃም በኩል ስንመለከተው እንዲያውም በኋላ ሊቃውንቱ ያንን የአብርሃምን ቁጥር የአብርሃምን ቤተሰቦች የሰለስቱ ምዕት ቁጥር አድርጎታል። በኋላም አርዮስን የረቱልንና ሃይማኖት ስርዓት ቀኖና እንዲኖረው ያደረጉ ዶግማ፣ ትውፊት፣ ቀኖና የሚባለውን ነገር ወሰን ድንበር ያበጁለት በአብርሃም ቤተሰቦች ልክ የተሰበሰቡት የኒቅያ መምህራን 318ቱ ሊቃነ ጳጳሳት ናቸው። ያቺ የአብርሃም ቤተሰብ ናት። በዚያ ዘመን በጨለማው ዘመን ብርሃን ሆና ከጣዖት አምልኮ ሕዝቡን መጠበቅ የቻለችው የአብርሃም ቤተሰብ ናት ማለት ነው። ስለዚህ ቤተሰብ ትልቅ መሰረትነት ያለው ቤተክርስቲያን ነው። በዋናነት መያዝ ያለብን እሱ ነው። በአዲስ ኪዳንም ሐዋርያት ትልቁን ስራ የሰሩት በቤተሰብ ውስጥ እየገቡ ነው። ከቤተሰብ አንዱ ያምናል፣ ቤተሰቡን ያሳምናል፣ ቤተሰቡ ይጠመቃል። እንዲያውም በሐዋርያት ስራ ምዕራፍ 11 ቁጥር 14 ላይ ምን ይላል? ለአንተና ለቤተሰብ መዳን ይሆንልሃል ተብሎ ለቆርኔሌዎስ ተነግሮት እንደነበረ ተጽፏል ማለት ነው። ስለዚህ ሲጸልዩም ለእነሱና ለቤተሰባቸው ይጸልያሉ። መዳን የሚመጣው በእነሱና በቤተሰቦቻቸው ላይ ነው መጀመሪያ። ከዚያ በኋላ ወንጌል እየሰፋች ቤተክርስቲያንም እየሰፋች የምትሄደውና ሀገር የምትሆነው ከዚያ በኋላ ነው ማለት። ዝም ብሎ ኦርቶዶክስ ሀገር ናት ማለት አይጠቅምም። ቤተሰብን ኦርቶዶክስ ሳያደርጉ፣ ቤተሰብ ኦርቶዶክሳዊ መዓዛ እንዲኖረው ሳያደርጉ ኦርቶዶክስ ሀገር ናት ማለት ሊሆን አይችልም። ሜዳ ላይ የበቀለ ኦርቶዶክስ ሊኖር አይችልም። ቤተሰብ ላይ ነው ሊበቅል የሚገባው ማለት። ስለዚህ ምን እናድርግ? አሁን ቤተሰባችን ቅዱስ ከሆነ ነው ቤተክርስቲያን ቅድስናዋን ጠብቃ ይዛ መቀጠል የምትችለውና ለቤተሰባችን ምንድን ነው ማድረግ ያለብን የሚለው አንዱ ትልቁ ነገር አንደኛው ቤተክርስቲያንን የሚያውቅ ቤተሰብ እንዲኖረን ማድረግ ነው ትልቁ ነገር። ወይም በቤተክርስቲያን የሚደረጉ የአምልኮ ስርዓቶችን በቀጥታ በጠቅላላ የሚከተል የሚፈጽም ሕዝብ በቤታችን ውስጥ እንዲኖር ማድረግ ተግባራዊ ማድረግ ነው። ዝም ብሎ በወሬ ብቻ ስለሚደረግ ብዙ ነገር ለነገሩ አሁን አሁን ብዙ ነገሮችን ማሰልጠኛ ላይ ብቻ ስለምናውቃቸው አሁን ቅድም ማስታወቂያ ሲናገር እየሰማሁት ነበር። ከበሮ መምታቱ ለካ ማሰልጠኛ ገብቶ የሚማሩት ትምህርት ሆኗል። ከበሮ እናሰለጥናለን ሲል ሰምቼዋለሁ። ከበሮ መምታት ድሮ አባቶቻችን ይማሩት የነበረው ቅኔ ማህሌት ላይ በተግባር እያዩ እዛው ላይ ነው። እና አሁንም ከማህሌትም ስለራቀ ሰው የሚማረው በማሰልጠኛ። ለነገሩ እንጀራ መጋገርም ማሰልጠኛ ትምህርት ቤት መሰለኝ አሁን። ሌላውም እናቶቻችን ያስተምሩት የነበረው አሁን በዲግሪ ደረጃ የምትማሩት ኮርስ ሆኗል።
እንዲህ የሆነ ስለመጣ ነው እንጂ ወደ ተግባር ስለማንለውጠው ተግባራዊ ስለማናደርገው ነው እንጂ ኦርቶዶክሳዊ ቤተሰብ ዋናው ክርስትናን የምንለማመድበትና በተግባር የምናይበት ትልቁ የቤተ ክርስቲያን መሰረት ያለው ኦርቶዶክሳዊ ቤተሰብነት ላይ ነው። ስለዚህ ቤተሰቦቻችንን ክርስትናውን በተግባር እንዲለማመዱት ማለት ነው። ትምህርተ መስቀል መልበስን ቤታችን ውስጥ ማስተማር አለብን። ጸሎት መጸለይን እንዴት መጸለይ እንዳለበት ቤታችን ውስጥ ማስተማር ይኖርብናል። ቤተ ክርስቲያን የምናደርጋቸውን ከቁርባንና ከሌላ ከማህሌት ከሰዓታት በስተቀር ቤታችን ውስጥ ልናደርጋቸው ልናከናውናቸው የሚገቡ ናቸው ሌሎቹ ነገሮች በጠቅላላውና ቤተሰብ የሚባለው ነገር ትልቅ ቤተክርስቲያን መሆኑን አውቀን በዚያ ልክ ተረድተን ልንሰራ የሚገባን ነው የምናገረው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። የተነሳውን ሀሳብ ላይ ተጨምሮ እንድመለስ ደግሞ ከዚህ ጋር ተያይዞ በተለይ በዚህ ዘመን ይህንን ያለንበትን ዘመን የሚመጣውንም ከማዋጀት አንጻር ይሄ የኦርቶዶክሳዊ ቤተሰብ ምን መምሰል አለበት፣ የልጆች አስተዳደግ ዙሪያ ጋብቻን ከመምራት ይህንን ቤተሰብ ከመምራት ጋር አሁን ብዙ ፈተና እየሰማን እያየን ነውና እንደ ምዕመናን ምን አይነት መውሰድ አለበት? መምህር ማዕበል። እንግዲህ ትህትናውን እያያችሁ ነው።
እኔ ልጅ አሳድጌ አላውቅም ነው የሚለኝ እና እኔ አሳድጌያለሁ። ይሄ የተደበቀ ታሪክ አለ እንደማለት ይቆጠራል። በጠቅላላው እንግዲህ እኔ ያልኩትን ብያለሁ። ኦርቶዶክሳዊ ቤተሰብ ከመጀመሪያም እያንዳንዳችን እንደ አንድ ኦርቶዶክሳዊ ማሰብና መኖር ስንጀምር ትልቁ ነገር እሱ ላይ ነው የሚሆነው። ኢዮብ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ቁጥር 5 ጀምሮ ስትመለከቱ ልጆቹ በልባቸው እግዚአብሔርን ሰድበውት ይሆናል ብሎ በማሰብ ለልጆቹ መስዋዕት ያቀርብ ነበር። ሁልጊዜ ማታ ማታ ለልጆቹ መስዋዕት ያቀርብ ነበር። ማን ነው ለልጆቹ እንደው ልጆቼ እግዚአብሔርን ሳያውቁ አስቀይመውት ይሆናልና ብሎ መባ ወደ ገዳማት የሚልክላቸው፣ መስዋዕት የሚያቀርብላቸው፣ የሚጸልይላቸው፣ የሚጨነቅላቸው ማን ነው? አውቃለሁ። ማታ ማታ ስትገቡ ዳቦ ይዛችሁላቸው ትገባላችሁ፣ ልብስም ትገዛላችሁ፣ ከጎረቤት እንዳያንሱ ትጨነቃላችሁ። ግን ከእግዚአብሔር መላእክት ሲያንሱ ሕፃናት በንጽህና በልጅነት ዘመናቸው ንጽህናቸው እንደ መላእክት ነው። እያደጉ ሲሄዱ ግን እየቀነሱ ይሄዳሉ ማለት ነው። ይሄ ማለት ወደ ዓለምም ስለሚገቡ ዓለም እያሳደፈቻቸው እያወቁ ሲሄዱ ኃጢአትን እያወቋት ይሄዳሉ። ያን ጊዜ እያደፉ ይሄዳሉ፣ ከመላእክት ያንሳሉ ማለት ነው። ከጎረቤት ልጅ እንዳያንስባችሁ የምትታገሉትን ያክል ከመላእክት እንዳያንሱባችሁ ግን ንጽህናቸውን ጠብቀው እንዲሄዱ አታግዟቸውም ብዙ ጊዜ። ስለዚህ ኢዮባዊ አካሄድ ቢኖረን እኔ ሶስት ነገር ብቻ ነው የምላችሁ። አንደኛው እንደ አብርሃም አምናችሁ አሳምኗቸው፣ ለእምነት መሰረት ሁኗቸው ማለት ነው። እምነት የሚያስከትለውን ፈተና ሁሉ በመጋፈጥ እንደ አብርሃም አብነት ሆኗቸው፣ እንደ ዳዊት አስተምሯቸው። ዳዊት በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ላይ ስትመለከቱ ቁጥር 1 ላይ እኔ ሰው ሰውኛውን እሄዳለሁ ነው ያለው። ከዚህ በኋላ የአምላኬን የእግዚአብሔርን ትእዛዝ ጠብቀህ ኑር ብሎ ለአባቱ ለልጁ ለሰሎሞን ሊያደርገው የሚገባው ነገር ሁሉ አስተምሮት ነው የሄደው። እንደ ኢዮብ ደግሞ መስዋዕት አቅርቡላቸው። ይህም ማለት መስዋዕት ስል ቁርባን ብቻ አይደለም። መስዋዕት የሚባለው ጸሎትም መስዋዕት ነው። ሌላም ሌላም ነገሮች ለእግዚአብሔር ብለን የምንተው ነገር ሁሉ መስዋዕት ነው። በዚህ አብነቱ ናቸው። ሶስት ነገሮች ነው። እንደ አብርሃም በምን? በእምነት። እንደ አብርሃም በምን? በእምነት። እንደ ዳዊት በምን? በትምህርት። እንደ ዳዊት በምን? እንደ ማን ያልኩት? ኢዮብ በምን? በመስዋዕት አግዟቸው። ይሄን ካደረጋችሁ ልጆቻችሁ እየተስተካከሉ ነው የሚሄዱት። እናንተ ግቢያችሁ ውስጥ ያሉ ተክሎችን ማለዳ ማለዳ ተነስታችሁ ትጎበኛላችሁ፣ ውሃ ታጠጣላችሁ፣ ሌላም ሌላም ነገር ታደርጋላችሁ። ለልጆቻችሁ ይህን ያህል ትተጋላችሁ ወይ? እርግጥ ነው ነፋስ እንዳይመታቸው ተኝተው እንዲያረፍዱ ታደርጋላችሁ። በእርግጥ አሁን አሁን ያሉ ትምህርት ቤቶች እንኳን ቀኑ ሙሉ እዚያው ወስደው ስለሚያውሏቸውና ሌሊትም ስለሚወስዱላችሁ እናንተም ያው እንዳረፋችሁ ስለሚሰማችሁ አስወጥታችሁ ትልካላችሁ። ረጅሙ ጊዜም ከእናንተ ጋር አይደለም። ለነገሩ ልጆች ብቻ አይደሉም፣ ባልና ሚስትም እኮ አብረው የሚኖሩባት ጊዜ በጣም ትንሽ ነው። ከእድሜያችን ውስጥ በጣም ትንሹ ነው። አብረን ብዙውን ጊዜ ተለያይተን ነው የምንኖረው።
ሲሰላ እና እንደዚያ ሆኖ ነው እንጂ ልጆቻችንን በዚህ ልክ ብቻ አይደለም የሚበሉትን የሚጠጡትን በመስጠት እንደምንሰጠው ሁሉ ለመንፈሳዊ ሕይወታቸውም እንዲህ ይህን ያክል መጨነቅ አለብን ማለት ነው። አባቶቻችን መቅድመ መሃርዎሙ ለውሉድክሙ በፍትሐ ነገሥት ላይ መጻሕፍተ ሰሎሞን ወሲራክ ብለዋል። የጥበብ ሀሳብ ያላቸውን መጻሕፍት ሁሉ አስቀድመን እንድናስተምራቸው ነግረውናል። ከዚያ በተቃራኒው ግን አብዛኛው ሰው የሚበሉትን የሚጠጡትን የታሸገውን ያልታሸገውን ምግብ ተሸክሞ ሰብስቦ ይዞ ይመጣል። ስለ መንፈሳዊ ሕይወታቸው ደግሞ ዝም ይላል፣ አይጨነቅላቸውም። ቤተክርስቲያን እንኳን ይዘው የሚሄዱ በጣም ጥቂት ሰዎች ናቸው። ምናልባትም ለማቁረብ ጊዜ ሊሆን ይችላል አንዳንድ ጊዜ ይዘው የሚሄዱ፣ አንዳንድ ጊዜ ደግሞ እናቶች ብቻ ናቸው የኃላፊነት ያለባቸው እንጂ ወንዶቹ ጭራሽ ስለዚህ ነገር ምንም አይገዳቸውም። እና በእንደዚህ አይነት ነገሮች ላይ ልጆቻችሁ የእናንተ ተክል በእናንተ እጅ እግዚአብሔር አደራ የሰጣችሁ መሆናቸውን በማሰብ አደራችሁን እንድትወጡ። ልጆቻችሁ የእናንተ ብቻ አይደሉም፣ እግዚአብሔር ነው ለእናንተ የሰጠው። ይህም ማለት በአደራነት የተሰጧችሁ መክሊቶቻችሁ ናቸው። በነገራችን ላይ ዛሬ ገብርኤል ከተሰጡ መክሊቶች መካከል ከምናረባቸው መክሊቶች መካከል አንዱ ልጆቻችሁ ናቸው ማለት ነው። ስለዚህ ልጆቻችሁን እንደ መክሊት ቆጥሩ። ትልቅ አገልግሎት እኮ ነው። በነገራችን ላይ እናቶች ይህን ቢያውቁበት የእግዚአብሔርን ቤተ መቅደስ እንደሚያገለግል ካህን ናቸው ማለት ነው። ቅዱስ ዮሐንስ አፈወርቅ በድርሳኑ ምን ይላል? ዕብራውያንን በተረጎመበት ድርሳኑ ካህን የማያስፈልጋቸው መስዋዕቶች አሉ ይላል። ሁላችንም ካህን የምንሆንባቸው መስዋዕት ነው። ዝንቱ መስዋዕት ዘኢይፈቅድ ካህን አይላል። እንዲህ አይነቱ መስዋዕት ካህንን የማያስፈልግ መስዋዕት ነው። ካህናት ከማያስፈልጓቸው ቤተ መቅደሶች መካከል ልጆቻችሁ ይገኙበታል። ያለ ካህናት የምትቀድሱት የምታገለግሉት ቤተ መቅደስ ልጆች የምታገለግሉበት ቤተ መቅደስ ልጆቻችሁ ናቸው። ልጆቹ የእግዚአብሔር ቤተ መቅደስ መሆናቸውን አውቆ የሚንከባከባቸው ወላጅ ስንቱ ነው? ለቤተ መቅደሱ የአበባ ምንጣፍ ይገዛል ብዙ ሰው። ስንዴውን መገበሪያውን ይዞ ይመጣል። ዕጣኑን ጧፉን ያገባል ያመጣል። ንጹህ ንጹህ ልብስ ገዝቶም ያመጣል። ለልጆቹ ይህን ያክል ተጨንቆ ልጅ እኮ የእግዚአብሔር ቤተ መቅደስ ነው ብሎ እንዳይቆሽሽበት የሚጠነቀቅ ሰው ማለት ነው። ልጆቻችሁ ብታውቁት ትልቅ የእግዚአብሔር ቤተ መቅደሶች ናቸው። ልጆቻችሁን እንደ አብርሃም ብትፈልጉ መስዋዕት አድርጋችሁ ልታቀርቧቸው የምትችሉ መስዋዕቶቻችሁ ናቸው። መስዋዕት ቢያስፈልግ ማለት ነው። ልጆቻችሁ ባስፈለገ ጊዜ ደግሞ እንደ ሰሎሞን ሐናጼ መቅደስ የምታደርጓቸው ናቸው። ልጆቻችሁ እንደ ያሬድ ዘማሪ፣ ደራሲ የምታደርጓቸው ናቸው ማለት ነው። እዚህ በእውነት ልጅ ትልቅ መክሊት ነው ማለት ነው። እና አብዛኛው ሰው ግን በኑሮው የልጆቹን እንትን ያፈርሳል። ይህ ማለት ልጆቹን የተዛባ አመለካከት እንዲኖራቸው የሚያደርግ አብዛኛው ሰው ራሱ ከሚኖረው ኑሮ የተነሳ ነው። መቼም የተንሻፈፈ እግር ያለው ሰው የተስተካከለ ጫማ ብትገዙለትም በሳምንቱ ጫማው ተንሻፎ ነው የምታገኘው። እግሩ ነው መጀመሪያ። እና የተንሻፈፈ ሕይወት የሚኖር ሰው ንጹሕ ልጅ እግዚአብሔር ቢሰጠውም ያንሻፍፈዋል በሳምንቱ። አንድ ታሪክ አለ። ሁለት ልጆች ያሉት አንድ አባት ነበረ እና አንዱ ልጅ በጣም መልካም ሰው ሆነ፣ አንዱ ደግሞ በጣም ሰካራም ሆነ። አባቱ በጣም ሰካራም ነበረ። አባታቸው እየሰከረ ማታ ማታ የሚገባ ገብቶም ደግሞ ሚስቱን የሚደባደብ ሰው ነበር። ከዕለታት አንድ ቀን ሁለቱም ልጆቹ ቃለመጠይቅ ተደረገላቸው። የሚሰክረው ልጅ መጀመሪያ ጠሩትና ከማን ነው የተማርከው አሉት። ከአባቴ አለ። ሰክሮ ይገባል፣ ማታ ሚስቱን ይደበድባል፣ እኔም ይሄን አደርጋለሁ አለ። ያኛውን ደግሞ ጠሩትና ጠየቁት። አንተስ ከማን ነው የተማርከው ተባለ። ከአባቴ አለ። እንዴት ከአባትህ ተማርከው? አባትህ ሰካራም ነው፣ አንተ ግን አትሰክርም፣ አትጠጣም። አባትህ ተደባዳቢ ነው፣ አንተ ግን ይህን አታደርግም አለ። ይህንን ነገር አባቴ ላይ ጠላው ስለነበር እኔ ላለማድረግ ወሰንኳል። ስለዚህ ሁለቱም ከአባታቸው ነው የተማሩት። እንዲህ አይነት ለልጅ ክፉ ነገር የሚያስተምር በጣም ብዙ ሰው አለ። በእርግጥ የሰው ልጅ ሰው ነው አይደል? የክርስቲያን ልጅ ክርስቲያን ነው የሚሆነው። ክርስቲያን ብንሆን ልጆቻችንም ክርስቲያን ይሆናሉ፣ አትጠራጠሩ። እንደ ክርስቲያን ብንኖር ልጆቻችንም እንደ ክርስቲያን ይኖራሉ። እንደው በዚህ በትርጓሜ ቤት የሚባል አንድ እንትን አለ፣ ምን ላይ እንዳለ አላስታውስም። የመጋዣ ልጅ አውላቂ፣ የዘማ ልጅ ሳቂ፣ የምን ልጅ ምንድን ነው? ወደዚህ ያለው አይባልም መሰለኝ፣ ይቅር፣ ለዚህ ዘመን አይሆንም። ተው ተው እያለኝ ነው ማለት ነው። ስለዚህ ትቼዋለሁ፣ ያኛውን አትዝለቀው አትዝለቀው እያለኝ ነው። ስለዚህ ያኛውን ትቼላችኋለሁ። በጠቅላላው የዘማ ልጅ ሳቂ፣ ያው የዘማን ትርጉም ታውቁታላችሁ።
የመጋዣ ልጅ አውላቂ ተራጋጭ ነው። የአህያ ልጅ መራገጥ ነው። የበሬ ልጅ መዋጋት ነው። ይሄው ነው። እና የበሬ ልጅ ምን ጊዜ መዋጋት ጠጭ እናንተ ጅል ከሆናችሁ ጥሩ ልጅ እንዳትጠብቁ። የስንዴ ልጅ ነው ስንዴ፣ የወይን ልጅ ነው ወይን የሚሆነው። ወይን ነው ወይን የሚያፈራው፣ ስንዴ ነው ስንዴ የሚያፈራው። እናንተ ሌባ ሆናችሁ ስትሰርቁ በስልክ እየሰማ ልጃችሁ እንዴት ነው የማይሰርቀው? እንደውም ከእናንተ ነው የሚጀምረው፣ አትጠራጠሩ። የውሸታም ልጅ ነበር አሉ አንድ ሰውዬ፣ በጣም ውሸታም። ከዚያ ልጁ ከዕለታት አንድ ቀን አባዬ ውሸት አስተምረኝ እስኪ አለው። ከዚያ አባትየው በጣም ጥሩ ውሸት ፈጠረና አያችሁ እዚያ ደመናው ላይ ገበሬዎቹ በበሬ ጤፍ እያበራዩ አለ። ከዚያ ልጁ አይኑን እብስ እብስ አደረገና ኧረ እንደውም ጭዱ ባይኔ ገባ። አሁን አባቱ ጀመሩ፣ ልጁ ጨረሱ። ሌብነቱን እናንተ ትጀምሩታላችሁ፣ ልጃችሁ ጨርሰዋል። ሌላ እኮ ነገር የለውም፣ ምንም አዲስ ነገር የለውም። እናንተ ግን ባትሰርቁ በእውነት ሌብነትን አይጸየፍም የለ። ይሄ መንግስት ሌባ ሆኖ ይሄ መንግስት የህዝብ ጩኸት የማይሰማውን ከህዝብ ነው የተወለደው። ይሄ መንግስት ከማንም የመጣ የሾማችኋቸው ልጆች በሙሉ እናንተ የሾማችኋቸው ከእናንተ የተወለዱ ናቸው። ሌብነትን ካለፈው አዩ እንዳለቀጠሉ ማለት ነው። እንዳለቀጠሉ ያለፈው መንግስት ጳጳስ ገደለ፣ ንጉስ ገደለ። ከዚያ ቀጥሎ የመጡትም ቤተክርስቲያንን ሙሉ በሙሉ ገደሉ። አሁንም ያለው ደግሞ እንደዛው እንዳለ እያለ ቀጠለ። ያገዳደል ስልቱ ነው የሚለያየው እንጂ ሁሉም ነፍሰ ገዳይ ሆኖ ነው የቀጠለው። አገዳደሉ ግን ይለያያል። አንዳንዱ በድብቅ አንዳንዱ በገሃድ ሊያደርገው ይችል ይሆናል። ስለዚህ መሰረቱን አይለቅም። ማንኛውም ነገር ጥሩ መሰረቱ ነው። እግዚአብሔር ይስጥልኝ።